Hello, hello guys, welcome back። እንኳን ተመለሳችሁ። ዛሬ so ይሄ ቪዲዮ ትንሽ ለየት ይላል ከዚህ በፊት ካያችሁ ቪዲዮዎች። ለምን ዛሬ behind the scenes የድሬ ልጅ website እና ያው የኛ አሰራር ከኋላ በኩሉን እስቲ አሳያችኋለሁ ብዬ አስቤ ነበር። አሁን የድሬ ልጅ minting ማለት መሸጫው ጊዜ ሊደርስ ነው። So I think ትንሽ attention ይገባዋል ብዬ አስቤያለሁ። ስለዚህ ዛሬ እስቲ ከኋላው የምንሰራውን ስራ ትንሽ አስረዳችኋለሁ። ግን እሱን ከማድረጌ በፊት ዛሬ የምጀምረው በይሄ weekly update ምን እንደምንሰራ ወይንም ያለፈው ሳምንት ምን እንደሰራን ነግሬያችሁ ከዛም በኋላ ወደ ያው behind the scenes እንሄዳለን ማለት ነው። So ያለፈው ሳምንት፣ አሁን ያው ካለፈው ሳምንት ጀምሮ education ጀመርኩኝ ተመልሼ። NFT ምንድን ነው፣ ለምንድን ነው፣ እንዴት ነው የሚሰራ፣ ከ basics ከመጀመሪያው እንደጀመርኩኝ ማለት ነው የዛሬ 3-4 ወር። ስለዚህ በቲክቶክ ላይም አሁን በቴሌግራም ላይም ሰውም እየጠየቀን ነው። AMA፣ ask me anything የሚል እናርግ ብሎ ሰው community ው እየጠየቀ ነው። ስለዚህ አሁን ወደ basics እየተመለስን ነው። ከመጀመሪያው step A ብለን እስከ በኋላ እስከ launch ድረስ እንሰራለን፣ እናስረዳለን ማለት ነው። ከዛ በኋላ research፣ ብዙ research አደረግን። አሁን አፍሪካ market ላይ crypto ም NFT ም እንዴት ነው የሚሰራ፣ አሁን የት ነው ያሉት የሚል research ስናደርግ ነበር። እና እውነት ለመናገር እንደውም እኔ የገረመኝ እንዳሰብኩት አይደለም። African market ከኢትዮጵያም ውጪ ያውቃል፣ እየተማረ ነው ሰው። Just ሁሌ አንዳንዴ I think ለብዙዎቹም አገራችን ውስጥም ይሄ ነው ችግሩ። የት ነው የምንጀምረው? የት ነው፣ እንዴት ነው የሚሰራ? ወይንም አንዳንዶቹ ያው ከባንክ ጋር የ online payment የለም እንግዲህ ልክ እንደ ኢትዮጵያ ውስጥ፣ እንዴት ነው የሚሰራ ብሎ እዛ ላይ ነው እንጂ የሚቸገሩት፣ ግን ብዙ ሰው ያውቃል። እና እኔ በጣም ነው ደስ ያለኝ እሱን በማንበቤ። ለምን በኋላ ለድሬ ልጅ marketplace ም ስንሰራ እና ስንገነባ ይሄ ትልቅ potential እና ትልቅ ያው market ነው ማለት ነው። ስለዚህ በጣም ደስ ብሎኛል ይሄን በመማሬ። Okay፣ ይሄ ነው update ኡ ለዚህ ሳምንት። አሁን እስቲ ወደ ስራችን እንሂድ። የድሬ ልጅ website አይታችኋል። Launch ካረግን ካወጣን I think ጥቂት ሳምንቶች ናቸው፣ ወራቶች ሆነዋል። ግን አሁን ወደ minting smart contract ኡን እየሰራን ነው። Minting ማለት መሸጥ ነው፣ መግዛት መሸጥ። የ NFT space ውስጥ የሚጠቀሙት ቃላቶች ናቸው። Minting ከኋላው ያለው ቴክኖሎጂ ማለት smart contract አሁን እየተሰራ ነው እና ተሰርተዋል። እና በ testnet ውስጥ፣ testnet የ test environment ማለት ነው፣ ውስጥ አሁን እየሰራን ነው። Test እያደረግነው ነው። የተለያየ ሰው እየሞካከረው ነው። እና እስቲ በዚህ ቪዲዮ እንዴት አድርገን test እንደምናደርግ አሳያችኋለሁ ብዬ አስቤ ነበር። ይሄ ነገር ብዙ ሰው አለበት፣ ብዙ ሰው ነው የሚሰራበት። ስለዚህ manage መደረግ አለበት። Developer ከዛ ከአርቲስት ጋር metadata፣ I mean NFT ስዕሉ ማለት ሲሰራ generate ሲደረግ ከኋላው ያለው እንትን አለ information፣ metadata ይባላል። መጀመሪያ እንግዲህ እኛ ሶላና ላይ እንለቃለን ብለን ነበር ያሰብነው፣ ግን አሁን ለውጠነው ወደ ፖሊጎን ሄድን። ስለዚህ ይሄ metadata የሁሉ NFT፣ እንግዲህ መአት NFT ነው የተሰራ ነው። የሁሉን NFT metadata መለወጥ ነበረብን። ስለዚህ ከመጀመሪያው from scratch እንደገና information ኑ ከኋላው ያለው information ለወጥን። ለምን ይሄ እንግዲህ አርቲስት ኤርሚያስ ነው የሰራ ይህን ስራ፣ ግን ለ developer ነው። Developer እዛ ያው በ smart contract በእኛ website በኋላ እናንተ እንድትገዙ እንዲህ ለመልቀቅ ይሄ information መለወጥ ነበረበት። ስለዚህ ያለፈው ሳምንት ይሄን ነው mostly የሰራነው። ግን finally አሁን ሁሉ ነገር ተሰራ እና ጨረስን እና test እያደረግን ነው። እና እስቲ እንዴት እንደሚሰራ እስቲ ላሳያችሁ።
ይሄ ቪዲዮ እንግዲህ just ለ educational purpose ነው፣ just ትምህርት ነው። ይሄን መስራት አለባችሁ ወይንም ይሄን ማድረግ አለባችሁ የራሳችሁ NFT ስትለቁ ለማለት ሳይሆን ከኋላው ምን አይነት ስራ እንዳለው ለማሳየት ብቻ ነው። እንግዲህ መሸጡ ሊደርስ ነው እና ልንቃረብ ለቀኑ ልንቃረብ ነው፣ ልንቃረብ ሲሆን እንዴት ነው የሚባለው ይሄ? Anyway ቀኑ ሊደርስ ሲል የሚቀጥለው ሳምንት ነግራችኋለሁ ቀኑ በምን ቀን እንደምንለቀው እና ዋጋውም ስንት እንደሆነ። ቴሌግራም group ውስጥ ወይም ቻናል ውስጥ ካላችሁ ይሄኔ አይታችኋል። ግን የሚቀጥለው ሳምንት እሱን እናገራል። ከዛ ቀስ በቀስ ልንቃረብ ስንል more information ለቅላችኋለሁ ምን ምን ማየት እንዳለባችሁ። ይሄ እንግዲህ test ነው፣ ግን በኋላ የእውነቱ mint ስንጀምር ያው extra information እሰጣችኋለሁ ማለት ነው። So በቃ ይሄ ነው ለዚህ ሳምንት። እንዳልኩኝ ይሄ ቪዲዮ ትንሽ ለየት ይላል ከሌሎቹ፣ ግን I hope ያው information ኑ ጠቃሚ ነው ወይንም ነበር እና ጥያቄ ካላችሁ of course ጠይቁኝ። ሁሌ እንደምል አትፍሩ ለመጠየቅ። By the way እንደምታውቁ እኔ በጣም open ሰው ነኝ። የፈለገ ጥያቄ መልስ ሰጣለሁ እና በእንግሊዝ እንደሚሉ "stupid questions don't exist"። ስለዚህ ምንም like every question ሁሉ ጥያቄ ካላወቃችሁ ጠይቁ please። ሁሉ ነገር ትምህርት ነው እና ማወቅ አይጎዳም ማለት ነው። So አመሰግናለሁ በጣም ላያችሁ እና እስከሚቀጥለው ሳምንት። እንዳልኩኝ የሚቀጥለው ሳምንት ቀኑን መቼ እንደምንለቅና ዋጋውን እስቲ ነግራችኋለሁ። And yeah, እስከሚቀጥለው ሳምንት ማለት ነው።